ሰላም፣ እንዴት ናችሁ? ውድ የወራ ቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ያው ዛሬ ብቻዬን መጥቻለሁ። ለየት ባለ ቪዲዮ መጥቻለሁ። ምንድን ነው እሱ? ከቤተሰብ አሁን ተደውሎልኝ ዲያስፖራ ማለት ከውጭ የሚወስድ ባል መጥቶልሻል እና process ኡን ሁሉን ነገር እሱ ነው የሚጨርስልሽ። በቃ እያንዳንዱን ወጪ እሱ ነው cover የሚያደርግና ይህንን እድል ተጠቀሚበት ምናምን ብለው አሁን ነገሩኝ። እና ለአቤላ እንዴት እንደምነግረው በጣም በጣም ነው የጨነቀኝ። በጣም ከባድ ነው ማለት እንግዲህ እሱ አለ፣ ልጆች አሉ፣ ናፍቆቱ አለ፣ ከእነሱ መለየቱ እና ደግሞ ትዳርም እዚህ ያለና ሌላ ትዳር ደግሞ ለመፍጠር ግዴታ ይሄኛውን 80 ደግሞ መቅደድ ያስፈልጋል እና በጣም ብዙ እንትኖች አሉና ያንን ነገሮችን አሁን ማስተካከልና ከእሱ ጋር ሳውርቼ እንዴት ብዬ አስተካክለዋለሁ የሚለውን እንግዲህ እስኪ ውድ ተመልካቾቻችን እንግዲህ አቤላ ምን ይለኛል? ይህን ሀሳብ ይቀበለዋል ወይስ አይቀበለውም? በጣም ከባድ ነው ማለት እኔ ለእኔ ራሱ ከብዶኛል። እንዴት በጣም እና እስኪ ለአቤላንም ይህን አሁን ለእናንተ የነገርኳችሁን ልንገረውና እሱ የሚለውንም አብረን እንስማና እስኪ በጋራ እናንተም ትመክሩኛላችሁ፣ እሱ የሚለውን እንሰማና እስኪ በጋራ የሚሆነውን ውሳኔ እናደርጋለን። ይህንን ቪዲዮ ውድ ተመልካቾቻችን እስከ መጨረሻው ተከታተሉት እና ደግሞ በ like ጀምሩ። Subscribe ማድረጋችሁን አትርሱ። እንወዳችኋለን። ጠብቁ፣ ተጋበዙልኝ። እንዴት ነው? ሰላም ነዎት? አለን። ተኝተዋል። ሁለቱም ተኝተዋል። እንዴት ነህ?
እንዴት ዋልሽ?
አለሁልህ። ሰላም ነው አለን።
ውሃ እየጠጣሁ አይደለም።
አይጠጣ በደንብ፣ ውሃማ ግዴታ መጠጣት አለብህ። ስፈልግ ነው የመጣው።
እንዴት?
የሆነ አንዲት አጠር መጠን ያለች ሀሳብ ነበረችኝና ሀሳብ ማለት በቃ የማማከረ ነገር ነበረ። አሁን ከቤተሰብ ከስልክ እያወራው ነበረ፣ እንዳጋጣሚ ስጨርስ ነው የመጣኸው።
እሺ።
ደውሎ አሁን ከውጭ የመጣ ልጅ አለ እና እሱን አግብተሽ ሂጂ፣ process ኡን ሁሉን ነገር እጨርስላታለሁ እና ይዣት ልሂድ ምናምን እያለ ነው።
ምን አይነት ጥያቄ ነው?
እንዴት?
እንዲህ አይነት ነገር አለ እንደዚህ ትዳር መስርተሽ ቤተሰብ
አይደለም። ይሄ እኮ ትዳር እኮ እንዳለ እኮ ነው፣ ህይወታችን ለመቀየር እኮ ነው። ማለት ይሄ እንዳለ ሆኖ እኔ እኮ ሄጄ እዛ ሁሉን ነገሮችን አስተካክዬ ምናምን ተመልሼ መጥቼ እኮ አንተን ወስድሃለሁ። ገብቶሃል? ህይወታችን ለመቀየር
እንጀራ ማለት ነው። ገና ለገና አንቺ ሄደሽ እዛ መተሽ ምናምን እስከዛኛ እንኑር በህይወት፣ አንቺ ኑሪ።
አይደለም።
ልጆችሽን ጥለሽ ሲጀመር
ለሁለት ለሁለት ለእናንተም እኮ ነው የሚሄደው፣ እኔ ለልጆችም ለአንተም።
ለእኛ ምንድን ነው የምትሄጂው? ለእኛማ
ህይወታችን ለመቀየር ነው። አንዴ ምን ሆነ ነው ያለውን ሁኔታ የኑሮውን ሁኔታ እያወቅህ ይሄ እድል ሲገኝ እምቢ ልትል ነው እንዴ?
ለእኛ ይኸውልሽ እዚህ ብትሆኚ ነው መልካም።
አይደለም ማሬ፣ እንዴ ለምንድን ነው ከዚህ በዚህ እዚህ የምትሆኝ መልካም ማለት?
እንዴ መሄድሽ ለእኛ ምን ይጠቅመናል?
እንዴ እንዴት አይጠቅምም?
ምን ይጠቅመኛል ለእኔ መሄድሽ?
ምን
እዚህ ብትሆኚ ነው ለእኔ የሚጠቅመኝ። እንዴ ምን ማለት ነው?
አሁን ለማንኛውም ደውሎ አውርቶ እሺ ብያቸዋለሁ። አቤላን ልንገረውና እሺ ብያቸዋለሁ።
አሁን እንደጨረስኩ ነው የመጣ፣ የምር እያወራሁ ነው የነበረ።
ኧረ አትቀልጂ በእናትሽ ቤተልሔም፣ ምን ሆነሽ ነው? እኔ ሲጀመር ይኸውልሽ አንደኛ ልጅ ጥለሽም አትሄጂም።
ስለ ልጆቹማ ተነጋገርን፣ ችግር የለውም አሉኝ አለችኝ አያቴም ችግር የለውም ብላኛለች። ስለ ልጆች ያለውን ነገር ጨርሰናል። እንዴት እንደሚሆኑ የት እንደሚሆኑ ምናምን እሱን ችግር የለውም።
እያሰብሽ አይደለም ቤተልሔም። አንደኛ ገና ያላደጉ ልጆች ነው ያሉት አንድ፣ ሁለተኛ ባልሽን ነው ጥለሽ የምትሄጂው። ሶስተኛ ይኸውልሽ የተጋባሽበትን ወረቀት
ቆይ ይቅርታ አድርገ ወረቀት ምናምን ይሄ ምንም እኮ ችግር የለውም።
እና በጋብቻ ላይ ጋብቻ ልትደርቢ ነው።
ይኸውልህ ምን ችግር አለው እንዴ? እኛ በውስጥ ነው ይሄን እኮ እንትን የምንለው እንዴ እሱ ከጨረሰልኝ አንተ
ኧረ ተይ በእናትሽ እንዲህ አይነት ቀልድ ደስ አይልም።
እንዴ ቀልድ አይደለም ማለት serious ነው የማወራ። እንዴ እየቀለድኩ አይደለም፣ የምሬን ነው። ከፈለክ ደውዬ ላሰማህ።
ይኸውልሽ በቃ አሁን አንቺ ይኸውልሽ ማሰብ ያለብሽ በተቻለሽ አቅም ይኸውልሽ
ይኸውልህ ስለ ልጆቹ ስላለው ነገር ጨርሰናል።
በተቻለሽ አቅም of course እግዚአብሔር ይመስገን ገብቶሻል። ጊዜው የከፋ ጊዜ ነው፣ ለመኖር ከባድ ጊዜ ነው። ግን እግዚአብሔር ይመስገን እንዴትም እንዲያም እንዲህም ብለን ብቻ እግዚአብሔር እያኖረን ነው። ገብቶሻል አይደለ?
እኮ ለተሻለ ህይወት ማሰብ አለብን።
እኔ አድምጪኛ ውድዬ፣ እኔ እነዚህ ልጆች ስንወልድ እንግዲህ የእግዚአብሔር ስጦታዎች ናቸው፣ በረከቶች ናቸው።
እኔ እኮ ይሄን የእግዚአብሔር
ገንዘብ ኖሮኝ አይደለም የወለድኳቸው። ገብቶሻል? ግን እግዚአብሔርን ተማምኜ እግዚአብሔር ያኖረኛል ብዬ ነው። እንደምታየው ስራው እንደ ልብ ያለበት ሁኔታ አይደለም። በሀገሩ ነው ስራ ጠፍቷል፣ ሄድ መጣ ነው የሚለው ምናምን፣ ግን እግዚአብሔር እያኖረኝ ነው።
እኔ እኮ እግዚአብሔር አያኖርም አላልኩም እንዴ።
እኔ አሁን ይኸውልሽ ኑሯችን
እግዚአብሔር አሁን ከዚህ ከእግዚአብሔር ጋር ምናምን አይደለም እኮ፣ ለተሻለ ህይወት የሆነ ነገር እኮ ስታደርግ እግዚአብሔር ይባርካል አይደል እንዴ?
ይኸውልሽ ውዴ ያልገባሽ ነገር ኑሯችን
እንዴ ስራ ስትሰራ እኮ እግዚአብሔርን ተማምነህ ሁሉንም ነገር እግዚአብሔርን ተማምነህ ነው። ቁጭ ብለን እግዚአብሔር ስንንቀሳቀስ ነው ሁሉን ነገር የሚባርክልን አይደል እንዴ? አሁን ይሄ ማይታለፍ እድል ነው እንዴ?
መንቀሳቀስ እንዲህ ነው።
ማይታደል ይሄ እኮ የልጆቹም
ኧረ እባክሽ ቤተልሔም እባክሽ እባክሽ፣ እንዲህ ምን ሆነሽ ነው? እንዲህ አይነት እድል የማይታለፍ እድል አይባልም።
ማይታለፍ ነው እንጂ እንዴ ይሄ እኮ ለልጆቻችን ለወደፊት እኮ ነው። እኔ ሄድኩ ማለት እኮ ሁላችሁም እንደሄዳችሁ ነው የሚቆጠር። ለትንሽ ጊዜ ነው በቃ።
እሺ ቆይ አንድ ጥያቄ ልጠይቅሽ።
እንዴ ይናፍቁኛል፣ ግን ምንም ማድረግ አይቻልም።
ልጆችሽ አይናፍቁሽም? ባለቤትሽ አይናፍቅሽም? ህይወት ይኸውልሽ ዛሬ ነው።
ለእነሱ ስል ነው እኔ ይህንን ማደርገው ለእነሱ ስል ነው።
ይኸውልሽ ስሚ፣ ይገባኛል።
ለእነሱ ነገ የተሻለ ህይወትን ለመስጠት ነው። ናፍቆቱን ሁሉ ችዬ ለመሄድ የወሰንኩት።
በቃ ሌላ መንገድ መፈለግ ደግሞ ሌላ ልጆችሽንም አንድ ላይ የምንሄድበትን ነገር ወይ መፈለግ ነው እንጂ እኔ እኮ የተሻለ ህይወት የምጠላ የተሻለ ህይወት ማን ይጠላል?
እንደዛማ አይሆንማ እንዴት ያን እንዴት ብለን ልንሄድ እንችላለን?
ገብቶሻል?
እንደዛማ መሆን አይችልም። በምን አይነት መንገድ አብረን ልንሄድ እንችላለን?
እንዴ በጣም እኮ አስቀያሚ መንገድ እኮ ነው የመረጥሽው።
እንዴ
ፍቺ እንትን ብዬ በጋብቻ ላይ ጋብቻ ደርቤ ልሂድና ምናምን ይባላል እንዴ አይባልም። ከዛስ በኋላስ ምንድነው ያገባሽው ሰው
ያገባሁት ሰውማ በቃ ይወስደኛላ በቃ በቤተሰብ እንትን
ምን ጥቅም አለው እሱ አንቺን ወስዶ? እንዴ
እኔ ነኝ እንጂ የምጠቀመው እንዴ እሱ ደግሞ ጥሩ ህይወትን ለኛ ይሰጠናል።
እኮ እሱ ምን ጥቅም አለው? ይኸውልሽ እንዲህ አይነት ነገሮች አያስኬዱም። ቤተልሔም ያስጠላል ራሱ ሀሳቡ።
እንዴት ነው የሚያስጠላው?
እኔና አንቺ አሁን ይኸውልሽ ለእንደዚህ አይነት ነገሮች አልፎብናል።
ምንድነው የሚያልፍብን? ለምንድን ነው የሚያልፍ?
ይኸውልሽ አድምጪኛ ውድዬ፣ እያወራሁኝ እኮ ነው። ብትሰሚኝ እኮ ለመረዳት ደግሞ ትንሽ እያሰብሽ አሁን አንቺ ይኸውልሽ
አይደለማ እንዴ አንተ ራሱ የምታወራውና እኔ የማወራው አልገናኝ ስላለኝ ነዋ መሃል ላይ የምገባብህ።
አድምጪኝ ፍቅር አድምጪኝ፣ ኧረ አድምጪኝ በእናትሽ።
መጀመሪያ የኔን ሀሳብ መረዳት አለብህ።
እንዴ አሁን ለምን እንትን ብታደምጪ እኮ ይኸውልህ እንትን መጀመሪያ ለመረዳት አስቢ። አንቺ ጭንቅላትሽ በሙሉ ከአለን ከችግር ውስጥ መውጣት ከምናምን አዎ በቃ ገባኝ እኮ ግን አድምጪኝ።
አዎ በቃ እንዴ
ይኸውልሽ ሰው ደግሞ ምን አይነት አቋም ላይ ነው ያለው? ምን አይነት ሁኔታ ላይ ነው ያለነው? እኔና አንቺ ተጋብተን ልጆች ወልደን እየኖርን ነው ያለነው። ልጆች ተበትኖ ምናምን እንትን ለማለት የሚኬድ አይደለም። በቃ ዘመዶችሽ አሉ። ዘመዶችሽ ከቻሉ የተለያየ ነገር ያድርጉልሽ ወይ ለመውሰድ ይሞክሩ። በሌላ መንገድ የግድ ጋብቻ መሆን አለበት እንዴ?
እና በጋብቻ ነው አንደኛ process ኡ ቶሎ የሚያልቅ በጋብቻ ነው።
ይኸውልሽ ደግሞ አሁን ማሰብ ያለብሽ ነገር የማርያምን ስሽ ጠንክራሽ baby ትንሽ ጊዜ ይፈልጋል።
እንዴ አይደለም እንዴ በአንዴ እኮ አልሄድም፣ በአንዴ እኮ አልሄድም።
እንደው በትንሹ 6 ወር ወይ 8 ወር ይፈልጋል። እንደ በትንሹ።
ተጋብተን process ኡ ስንት ነገር አለ እኮ እንዴ እስከዛ ድረስ ልጁ አያድግም እንዴ?
ኧረ በእናትሽ ቤተልሔም እኔ እንዲህ አይነት ነገር ይኸውልሽ አልደግፍም። አሁን ለኔ ራሱ fair ነው እንደዚህ እንትን ነው አልገባኝም። እንደዚህ ብሎ ማማከር ራሱ ተገቢ ነው ማለት እኔ
ተገቢ ነው ለኛ አስቤ ነው እንጂ ተገቢ ነው ምናምን ተብሎ ነው እንዴ? ይሄ ለህይወታችን አስቤ ነው።
ካሰብሽልን ካሰብሽልን ከኛው ጋር እንደነበረሽ ፍቅር በፍቅር መኖር፣ ያለውን ነገር ተካፍሎ በፍቅር መኖር። ገብቶሻል? ፍቅር ደግሞ ያ ነው። ባልተመቻቸ ሁኔታ ውስጥም ሆነሽ ከዛው ሰው ጋር አብረሽ መቆም፣ የተመቻቹ ነገሮች እንዲመጡ ጥረት ማድረግ ነው። ምንድነው ማለት በቃ ጥሎ ለመሄድ የኔ ውድ፣ የኔ ውድዬ
እና እኔ ለሁላችን አስቤ ለልጆቹም ለአንተም የተሻለ ህይወትን ነው እንጂ ለእኔ ብቻ አስቤ ቤተሰቦቼንም ይሄን ሲነግሩ ለእኛ የተሻለን ነገር ተመኝተውልን ነው እንጂ እኛን ለማለያየት ምናምን አይደለም። ገባ አይደለ?
ግን በቃ ይኸውልሽ አሁን የኔና አንቺ ሁኔታ ተለያይተን የምንኖርበት እንደዚህ የምንሆንበት አይደለም። በቃ ይኸውልሽ እኔ እኮ ውድዬ ቆይ አድምጪኛ ታዲያ እያማከርሽኝ ካላዳመጥሽኝ።
መለያየት እኮ አይደለም ውዱ፣ ይሄን ነገር እኮ ማሰብ አለብህ። አይደለም እንዴት ብዬ ላዳምጥ? የማይሆን ነገር ነው የምትናገረው።
እሺ እሺ አውሪና ጨርሽ።
በቃ እኔ ልንገርህ፣ የተሻለን ህይወት ለማግኘት ይህን እድል መጣልን አይደለ?
እሺ እሺ ጨርሽ።
መጠቀም ነው ያለብን። እንዴት ነው መጠቀም ያለብንን ነገር መነጋገር ነው እንጂ።
ምን እንጠቀመዋለን? ይሄ አንድና አንድ ትቻችሁ ልሂድ፣ ልጆቹን የ2 ወር ልጅ ትቼ ልሂድ፣ እሷንም ትቼ ልሂድ።
የ2 ወር ልጅ እንዴት ይሆናል? ያን እኮ process ኡ እስኪያልቅ እኮ ገና እኮ አመት almost መቼ እንደሚፈጅ እኮ አላውቅም እኮ። ይሄ እኮ ሊቆይ ይችላል።
እኔ ብዙም ደስተኛ አይደለሁም።
እንዴ ለምንድነው ደስተኛ ማትሆነው እንዴ?
ቤተልሔም ደስተኛ አይደለሁም። ገና አንቺ እዛ ሄደሽ 3 አመት 4 አመት ተጠብቆ እነዚህ ልጆች 3 አመት 4 አመት አታገኛቸውም። ከእኔ ጋር ያለሽ ግንኙነት 3 እና 4 አመት አንገናኝም።
እንደዛስ ባይፈጅ በብር ምናምን በሆነ መንገድ የሚጨርስበት መንገድ ቢፈጠርስ ምን ታውቃለህ?
አይ እኔ ይኸውልሽ እኔ አልደግፍም። በቃ በጣም ወይ እና አልደግፈውም እንዲህ አይነት ነገር። በቃ በጣም ትክክል ያልሆነ እንዴ ባለትዳሮች ጋር እንዲህ አይነት ሀሳብ መምጣት የለበትም። ሌላ የተሻሉ ሀሳቦች በቃ እንዳልኩሽ ነው። በቃ ምቾት የለም። በቃ አዎ መሻሻል የሚያስፈልግ ነገር አለ ህይወታችን ላይ አዎ። ግን ነገሮችን ቀስ ብለን በሂደት በሆነ በሆነ ነገር እናስተካክላለን እንጂ እንዴት እንደዚህ ተነስቶ ብድግ ብሎ መፍትሄ ይኸውልሽ ነገ ተነስቼ እኔ ብልሽ እንደዚህ ታደርጊያለሽ?
አይደለም ማሬ፣ ይሄን እኮ አውርቼ እኮ ጨርሻለሁ። እኔ እኮ አውርቼ ጨርሼ አይደለማ የሚሆን ነገር ከሆነ ተነጋግሬ አዎ።
ገብቶሻል አይደለ?
እንዴ ለምን አላደርግም እንዴ?
እኔ ብልሽ የማታደርጊውን ነገር በቃ ማድረግ የለብሽም።
አይደለም ለህይወታችን የሆነ ነገር ከሆነ እቀበለዋለሁ። ምንም ማድረግ አልችልም። እንዴ ለልጆቻችን ስንል መስዋዕትነት መክፈል አለብን አይደል እንዴ?
ለህይወታችን ይኸውልሽ ለእነዚህ ልጆች አድምጪኝማ ውድዬ፣ ለእነዚህ ልጆች እስትንፋሳችን እስካለ ድረስ ፍቅርን ብንሰጣቸው የቻልነውን ነገር ብናደርግላቸው ነው መልካም የሚሆነው። ነገን ገና ነገን የኔ ፍቅር አይዞሽ ነገን የማናውቀው ገብቶሻል።
አይዞሽ የኔ ፍቅር፣ አይዞሽ እሺ እማዬ።
ነገን ስለማናውቀው ነገር አሁን ማሰብ የለብንም። ነገን ታውቂያለሽ? አናውቅም። በቃ እኔ ነገ ምን እንደምሆን አላውቅም። ነገ እግዚአብሔር ምን አይነት የተሻለ በስራዬ ላይ በምኔ ላይ ምን አይነት የተሻለ ነገር እንደሚያደርግልኝ እኔ አላውቅም።
አይደለም እንዴ ነገን እኮ አይደለም ነገን እንኳን ነገን አሁን እያወራን ከዚህ ሰዓት በኋላ የሚሆነውን ነገር ምንም የምናውቀው ነገር የለም። ግን በተስፋ ነው። ገብቶሃል አይደለ? ሰው በተስፋ ነው የሚኖረው እንጂ በሰከንድ እንደምታደርገው ነገር
እሺ አሁን ምንድነው የምትይኝ? እኔ በቃ እንዲህ አይነት ሀሳብ አልወድም።
ለምንድነው የማትወድ?
ጤነኛ ሀሳብ አይደለም። ጤነኛ ሀሳብ አይደለም። ትዳርን ጥሎ ልጅን ጥሎ ሄዶ የተሻለ ህይወት ልፈልግ ማለት ጤነኛ ሀሳብ አይደለም። ከቻልን እዚሁ ለመፍጠር መሞከር። ገብቶሻል አይደለ? በቃ ባልተመቻቸ ሁኔታ ውስጥም ቢሆን እየኖርሽ ፍቅርን ከፊት ለማድረግ መሞከር። ምንም እኔ ይኸው የሚታወቅ ነው አውቃለሁኝ። የተመቻቸ ነገር አልሰጠሁሽም ላንቺም ብዙ ነገሮች።
አይደለም አሁን ተመቻቸም አልተመቻቸም ህይወት ቢመቻቸልህም እኮ ለዛ ነገር ደግሞ ሌላም ህይወት ለመቀየር ህይወት እኮ እየተቀየረ ነው እንጂ የሚሄደው እዛው መቆም የለበትም። ይሄን ማወቅ አለብህ።
አሁን እሺ ውድዬ አሁን እቺ ልጅ ጭቅጭቅ ነው የሚመስላት።
እንዴ። እና እኔም እኮ ለዛ ነው እንትን ለማንኛውም prank እያደረኩ ነው፣ እየቀለድኩ ነው።
ገብቶሻል? የምን prank ነው? እንደዚህ አይነት prank አለ እንዴ?
አይደለም አዬ እና ቦርጭሽ ቦርጭሽ አልክ ከነ ቦርጭ የሚያገባኝ ባል መጣልኝ።
ያገባሽ
ያገባኛል። አሁን ነው እንዴ የምትል? አሁን ነው እንዴ የምትል? ውድ ተመልካቾቻችን ከዛ ጋር ሶፋው ስር ያው ካሜራ ማየት ትችላለህ፣ አለማየትም ትችላለህ።
ያግባሽ ከነ
ግን የምር ውድ ተመልካቾቻችን ይሄ ነገር በእኛ ቤት ያው ይሄ prank ነው። በእርግጥ እኔ አቤላን ምንድነው ብድር በምድር መሰለኝ የሚባል አይደል? ብድር በምድር የሚባለውን ለመመለስ ለመበቀል ያክል ነው። ግን ቢሆንስ እና ሌላም እናንተም ጋር ህይወት ይሄ ነገር ቢፈጠር ምን ትላላችሁ? እስኪ በ comment አስቀምጡልን። አቤልስ ቢሆንስ?
እንዴ እኔማ ነገርኩሽ እኮ ውድዬ።
አሁን በቃ ቤተሰብ ወስኖ ምናምን ቢሆንስ?
እኔ እኮ ነገርኩሽ ፍቅር፣ ምን ነክተሽ ነው? እኔ ይኸውልሽ ነግሬሻለሁ። ቤተሰብ ቢወስንም አሁን የኔና ያንቺ ደግሞ ህይወት ላይ ራሳችን የመወሰን ስልጣን አለን እና ይኸው በር ገብቶሻል። እንደነገርኩሽ ነው። በቃ ትክክል አይሆንም። ልጅን ጥሎ ትዳርን ጥሎ የተሻለ ህይወት ፍለጋ ሲፈለግ ትዳርንም ልጅንም ማጣት አለ፣ ህይወትን ማጣት አለ። እና ባለሽ ጊዜ በቃ በጣም ከልጆችሽ ጋር ያለሽን attachment ሽን፣ ቅርርብሽን፣ ከባልሽ ጋር ያለሽን ፍቅርን፣ ቅርርብን መጨመር።
በዛ መሀል ያው አሁን አንዳንዴ ይቅርታ አቋረጥኩ።
By the way ቅርርብ ነው እኮ ፍቅርን።
አሁን አንዳንዴ ምን መሰለህ ህይወትን እናሸንፋለን ስንል በጎን ደግሞ ብዙ ነገሮችን የምናጣቸው አሸንፈን ልናሸንፍ እንችላለን። ህይወትን ካሸነፍን በኋላ ደግሞ የምንፈልጋቸው ነገሮች ላይኖሩ ይችላሉ። እና ባለን ነገር እና ባለን ቀን የዛሬን የዛሬን መኖር አለብን። ይሄ ነገር ደግሞ እግዚአብሔር ነው የሚያውቀው። እና በጣም ግዴታ ካልሆነ በቃ ይሄ የሚያስገድድ ሁኔታ ሊፈጠር ይችላል። አንዳንዴ በሰው ህይወት ላይ እኛ የምንወስነው ነገር አይደለም። እንደዛ ካልሆነ መኖርን ከቻልን እዚሁ አብረን ከልጆቻችን ጋር መኖርን የሚያስችል ነገር ካለ በተቻለን አቅም አብረን ሳንለያይ ልጆቻችንን ብናሳድግ ጥሩ መልካም ነው።
ይሄ ነው ትክክለኛ።
አዎ ማለት ያን ያክል የማያሰድድ ነገር ካለ ማለት ነው። የሚያሰድድ ነገር ካለ ደግሞ ምንም ማድረግ አይቻልም። ሁሉን ነገር ተቋቁመህ ሊደረግ ይችላል።
ከባድ ነው። በትዳር ውስጥ እንደዚህ ተለያይተሽ ተራርቀሽ እኔ ይኸውልሽ ፍቅር መቀራረብ ወይም ደግሞ በጣም መቀራረብ ነው። ስትቀራረቢ ከዛ ሰው ጋር ያለሽ ነገር፣ ያ ሰው ላንቺ ያለው ስሜት more እየተቀራረብሽ በሄድሽ ቁጥር more እየተዋደድሽ ነው የምትሄጂው። መራራቅ እኔ መልካም ነው ብዬ አላምንም። ስለዚህ እኔ መታገል በቃ ያልተመቻቸ ማናችንም ሁላችንም ኢትዮጵያኖች ያልተመቻቸ ሁኔታ ውስጥ ነው ያለነው።
ሁሉም
መታገል ያስፈልጋል። ገብቶሻል አይደለ? ስለዚህ በእንደዛ ነው የማስበው።
እና እኔ
በነገርሽ ላይ ደግሞ በዚሁ ሳልነግርሽ የማልፈው በባለፈው ቪዲዮ በቦርጭሽ ላይ በሰራሁት በጣም ብዙ ሰዎች ሰድበውኛል፣ ወቅሰውኛል፣ መክረውኛል።
እሰይ። በደንብ አመሰግናለሁ።
ሁሉንም ተቀብያለሁ። ግን ብዙ ደጋፊዎች አንቺ እንደሆኑ አይቼበታለሁ።
በጣም።
የመላጣ ደጋፊ እንደሌለ አየሁኝ። መላጣ መላጣ አንተ መላጣ
አንተ መላጣ።
ብቻ ተመችቶኛል፣ ተመችቶኛል። ያው እኔ መላጣ እንደ ስድብ አላየውም፣ ያው መላጣ ስለሆንኩኝ።
ምንም ማድረግ አይቻልም።
ይሁን ብቻ እንዴት አድርገሽ እንደጠቀለልሻቸው ባላውቅም።
ከልብ አመሰግናለሁ። በዚህ አጋጣሚ እኔ ከልብ አመሰግናለሁ። የዛሬው ቪዲዮአችን ይህንን ይመስላል። ውድ ተመልካቾቻችን በሌላ ቪዲዮ እስከምንገናኝ ቻው በላቸው።
ቻው ውድ ቤተሰቦቻችን፣ እዛ ጋር ቻው በያቸው።
ቻው በያቸው ሀፒ እዛ።
ቻው በያቸው፣ bye bye በያቸው።
Bye።
Bye።
ከእንቅልፏ እንደተነሳች ነው እንግዲህ እኔ ኬክ።